ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ምርጥ ቤተሰብ የሆናችሁ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ክረምቱን አልፈን አሁን በጋ ውስጥ ገብተናል። እንግዲህ አሁን አየሩ ሞቅ ሞቅ እያለ ነው። አሁን በጣም አሪፍ ነው፣ እውነት ለመናገር ማለት ነው። በጣም የሚከብደው ትንሽ ቅዝቃዜ ያለ ብዙም አይደለም፣ ግን ያው ቢያንስ ቀን ፀሐይ ያለ ምናምን ነገር ጽድት ያለ ቀን እያሳለፍን ያለ ነው። በጣም ነው ደስ ያለን እውነት ለመናገር ማለት ነው። እንዴት ናችሁ? እንዴት ነው እናንተ ጋር ሁሉ ነገር አማን ነው አለን። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንደተለመደው ቤተሰብ ቻናሌን subscribe ላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህንን ቪዲዮ እንድትጀምሩ፣ ሀሳብ አስተያየት ደግሞ ልክ እንደ ከዚህም በፊቱ በጨዋነት ደንብ ማለት ነው ከዚህ ፊት እንደምታደርጉት ሀሳባችሁ እንድትሰጡኝ በትህትና ጠይቃለሁ። ሀሳብ ለመስጠት by the way በተቻለ መጠን ቪዲዮውን እስከ መጨረሻው ለማየት ብትሞክሩ ደስ ይለኛል። በደንብ ሀሳብ ለመስጠት እንዲመቻችሁ ማለት ነው። እና ዛሬ በጣም እንግዲህ ሰሞኑን ሲፈጠሩ የነበሩ ነገሮች በአንዳንድ በጉዞ በምን በምን ብትንትን ያሉ ነገሮች ዛሬ አብርሃም ማረፊያውን አሳውቆናል ማለት ነው። አሳውቆናል። የት ሀገር ነው ያረፈው? የት ሀገር ነው የሄደው? እወቁ ብሏል። እንግዲህ ዛሬ በደንብ አውቀነዋል ማለት ነው። አብርሃም ያረፈበትን አገሩን በደንብ አስጎብኝቶናል ማለት ነው። አንዳንድ ጥያቄዎችን ለቤተሰብ ምላሽ መስጠት እፈልጋለሁ ሲል ከእሱና ከሩታ ጋር ያለውን ግንኙነት ምንድን ነው ያለው ነገር የሚለውን ምላሽ ሰጥቷል። እሱም በዝርዝር የምናይ ጉዳይ ይሆናል ማለት ነው። ሩታም እንግዲህ ዛሬ ከማርክ ጋር መታ እንግዲህ ፍልቅልቅ ብላ ነው የመጣችው። እውነት ለመናገር በጣም ደስ ብሏት ነው የመጣችው። እኔ ራሱ በጣም ደስ ብሎኛል። ምክንያቱም ያንን ትላንትና ስናይ የነበረው ጭንቀት ለቀቅ አድርጓት ዛሬ ከማርክ ጋር ሐኪም ቤት እንግዲህ ቀጠሮ ነበራት። የክትትል ቀጠሮ ስለነበራት ለዛ ለክትትል ጤና ማነው ክሊኒክ ሄደዋል ማለት ነው። ሆስፒታል ሄደዋል ማለት ነው። እንግዲህ እዛ ሆስፒታል አብረው አሳልፈዋል። ሳቋ በጣም ደስ ይላል። የእሷን ሳቅ ማየት በጣም ያስደስታል እውነት ለመናገር፣ ምክንያቱም በዚህ ሁኔታ ሆና እውነት ለመናገር እንደው ይሄ ነገር መፈጠሩ ካልቀረ እንኳንም በዚህ ሁኔታ ተፈጠረ አልኩኝ እኔ። ምክንያቱም ቢያንስ የምትጽናናበት ነገር እንዳለ እንድረዳ አደረገኝ። አያችሁ አይደለ? የምትኖሩለት ሰው እንዳለ ልባችሁ ሲያስብ የሆነ ትበረታላችሁ፣ ትጠነክራላችሁ ምናምን አላ። ሩታን እንግዲህ ያየሁት እሱን ነው እሷ ፊት ላይ ያነበብኩትና ሩታ አይዞሽ ነው የምንለው። አብርሃም እንግዲህ የት ገባ? አገሪቷ እንግዲህ እንደምናየው እሱ ቻይና የገባ ይመስለናል። የሄደበትንም ምክንያት ተናግሯል ማለት ነው። ለምን እንደሄደ እሱ ተናግሯል። መሀል ላይ እሱ ያለበት ቦታ ላይ ስንደርስ እነግራችኋለሁ። እስቲ ቪዲዮን እኒ ሀሳብ እንስጥበት፣ የእሱንም ምላሽ እንየው።
ከ17 ሰዓት ጉዞ በኋላ ወደምፈልገው ሀገር ገብቻለሁ ማለት ነው።
17 ሰዓት ጉዞ የሚጓዙበት አገር የት ነው? በነገራችን ላይ ይሄንን ቪዲዮ ማለት ነው comment ላይ የት ነው እስቲ እናንተም ሀሳብ ስጡበት። ከጀርባ ያለውን በደንብ እዩት። አገሪቷን ለመለየት ከኋላ ያሉትን ከአብርሃም ጀርባ ያሉትን ነገሮች በደንብ ማየት ነው የሚያስፈልገው።
አዲስ ኑሮን ሀብዬ ጀምሬያለሁ ማለት ነው። ቤተሰቦቼ በ2 ዓመት አንዴም ቢሆን በ3 ዓመት አንዴም ወደ ኢትዮጵያ እየሄድኩኝ አንዳንድ ነገሮችን ለማስተካከል ለማየት እሞክራለሁ። ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት።
እንግዲህ ብዙ ሰዎች አይደረግም፣ አብርሃም ውሸቱን ነው፣ ከኤርፖርት ይመለሳል ምናምን ብለው ነበረ። አልሆነም፣ ሄጃለሁ። ስለዚህ አሁን ደግሞ ካለሁበት ብዙ ተመልካች ብዙ ቤተሰብ ጥያቄ አለው በእኔና በሩታ ጉዳይ። ስለዚህ ያለውን ነገር ምላሽ እሰጣቸዋለሁ እያለን ነው ማለት ነው። ምላሽ ሊሰጠን ነው የእሱና የሩታ ጉዳይ ምን ሆነ የሚለውም ማለት ነው።
እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ግን ደግሞ ተለያይተን እንቀራለን ማለት አይደለም።
በቃ ስለዚህ እኔና ሩታ አንለያይም ነው፣ ተራራቀን እንጂ አንለያይም። ያለያያቸው ደግሞ ጥላቸው ሳይሆን ትልቁ እውነታው ማለት ነው። አብርሃም ለስራ ወይም ደግሞ ስራ አይመስለኝም ለትምህርት ማለት ነው። ለትምህርት ቻይና ሀገር ሄዷል ማለት ነው።
ተራርቀናል ነው የሚባለው። ተራርቀን ግን መኖር እንችላለን።
ተራርቀናል ማለት ይቻላል፣ ችግር የለውም።
እኔም የራሴን life እየኖርኩኝ ልጃችንን ማሳደግ እንችላለን ማለት ነው። የሚያስፈልጋት ነገር ሀሳብ የሚሆን የትኛውም ነገር ልረዳት፣ ላግዛት ከጎኗ ነኝ። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለም እና
አዎ፣ እንግዲህ እንደ እውነታው ዓለም ስንሄድ ከሰዎች ጋር መግባባት የማንችል ከሆነ፣ ተግባብተን መኖር ካልቻለን ያለው አማራጭ ተለያይቶ መኖር እንደ አማራጭ ይያዛል ብሎ የሚያነሱ በጣም ብዙ ሰዎች አሉ። ከአቅም በላይ ከሆነ፣ በመነጋገር ችግሮች የማይፈቱ ከሆነ፣ ከአቅም በላይ ከሆነ ምንም አማራጭ ስለሌለው መፋታት ምንም አማራጭ የሌለው ጉዳይ ነው ብሎ የሚያነሱ ሰዎች አሉ። አይ አይደለም፣ ጋብቻ እኮ ክቡር ነው። ስለዚህ ጋብቻ በሞት እንጂ በቁም መፋታት ትክክል አይደለም የሚሉ ደግሞ አሉ። እናንተ ከየትኛው ወገን ናችሁ? እስቲ ሀሳብ አስተያየታችሁን comment ላይ ስጡን። አብርሃም የሚለው እንግዲህ መግባባት ካልቻልን መለያየት መብቴ ነው፣ ተለያይቶ መኖር መብቴ ነው እያለ ነው። እስቲ እናንተን ሀሳብ ጻፉ።
ይህ ሰፈር ነው እንደምታዩት ሆቴል።
ሞተር ይበዛል፣ ባስ ይበዛል። እንግዲህ ባሶቹ ላይ ያሉ ጽሁፎቹን እያያችሁ ነው። ቻይና መሆኑን በእርግጠኝነት በዚህ በነገራችን ላይ ቻይና በሞተርና በሳይክል ይታወቃሉ እና አብዛኛው ሰው በሳይክልና በሞተር ነው እንቅስቃሴ የሚያደርጉት። ስለዚህ በደንብ understand ታደርጋላችሁ ብዬ አስባለሁ። ምናልባት ጃፓንም ይመስለኛል እንደዚህ ሞተርና አብዛኛው ሞተርና ሳይክል ይጠቀማሉ እና ይሄ እንግዲህ ስናየው ቻይና ነው የሚመስለው ብዬ አስባለሁ።
ያስኩት ማለት ነው family ዎቼ። አብዛኛው ሰው family ዎቼ በሞተር ይንቀሳቀሳል፣ በሳይክል ይንቀሳቀሳል እና
መንገዳቸው ከተማቸው በጣም የሚያምረው የምር
ደግሞ ደስ ይላል እና በጣም ወድጃታለሁኝ። ወዶ ከሀገሩ የሚወጣ ሰው የለም እና ብቻ ደስ ብሎኛል በመውጣቴ።
አዎ፣ እንግዲህ አንዳንዴ ሰው ወይ ተገፍቶ ይወጣል፣ ወይ በስራ ምክንያት ይወጣል፣ ወይ እንደ አብርሃም ለትምህርት በሚል ምናምን አንዳንድ ነገሮችን ለማስተካከል ይወጣል። ሆኖም እንግዲህ አብርሃም በዚህ ምክንያት
እየሰራሁኝ በዛው ደግሞ ጎን ለጎን ካምፓስም የመግባት እቅድ አለኝ። ያው
ይሄ ነው እቅዱ የቆየ እንደነበረ ደግሞ ይነግረናል። አሁን በዚህ ሁኔታ ወሰንኩ እንጂ እቅዱ ነበረኝ የሚል ሀሳብ
የተሻለ እውቀት ያስፈልጋል እዚህ ሀገር ላይ ስትኖሩ፣ አሁን ካለበት more የተሻለ ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ መከባበር ከሌለ የባሰ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣ የነበረው ማለት ነው።
በነገራችን ላይ የሚገርም አስተማሪ ቪዲዮ ነው። ብዙ ሰዎች አይከባበሩም፣ ትዳር ውስጥ ሆነ ፍቅር ውስጥ አይከባበሩም። Especially ትዳር ውስጥ ማለት ነው። ፍቅር ውስጥ ያለ መግባባት ካለ ልታቆሙ ትችላላችሁ። ትዳር ውስጥ ግን ከገባችሁ በኋላ ለማቆም ከባድ ስለሆነ ማለት ነው እና እባካችሁ ተከባበሩ። እኔ እውነት ባለትዳሮች ተከባበሩ። ባልሽን አክብሪ፣ አንተም አክብራት። በቃ ተፈቃቀሩ። እስቲ የእውነት ለመናገር እስቲ ስትናገሩ ድምፃችሁን ዝቅ አድርጋችሁ ተነጋገሩ። የእውነት የብዙዎቹ ችግር ይሄ ነው። በቃ ትዳራቸው እየፈረሰ ያለበት ትልቁ ምክንያት መከባበር መጥፋት ነው።
የኔ ባህሪ ያልሆኑ ነገሮችን እያመጣሁኝ ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። አብርሃም አያደርገውም፣ ውሸቱን ነው፣ ኤርፖርት ላይ ይመለሳል ምናምን እያላችሁ ነበርና ያው ይሄ ይፈጠራል ብሎ ማንም ያሰበ የለም። እኔም በድንገት የወሰንኩት ውሳኔ ነው። በፊት ባቀደውም ግን ደግሞ በነገሮች ምክንያት ነው more ተነሳሽነቱን ያገኘሁት ማለት ነውና
ይሄ ነው እንግዲህ እቅዱ የአሁን አልነበረም። ከሩታ ጋር ሰላም ሆነው ነበረ የእቅዱ የነበረው፣ ግን ያው አሁን ምክንያት ሆነ እንጂ ነው። ስለዚህ አሁንም ቢሆን አብርሃምና ሩታ አላቅም ብቻ ተጣልተው ነው እየተጫወቱብን ነው አላቅም ብቻ።
ለአብዛኛዎቻችሁ ይሄ ነገር እውነት እንደማይሆን ነበር የገመታችሁ፣ ግን ደግሞ ይኸው ሆኗል ማለት ነው። ቤተሰቦቼ የገባሁበትም ስራ ቶሎ ነው welcome ያሉ።
እንግዲህ የሄደበት እሱ እንደነገረን ከሆነ የሄድኩበት ስራ ወዲያው ነው የቀናኝ፣ የሚዲያ ሰው መሆኔ ለዚህ ጠቅሞኛል፣ ወዲያውኑ ነው accept ያደረጉኝ፣ ያውቁኝ ነበረ ምናምን ነገር ነው ያለው። ይመች ብለናል እኛ ይመች፣ ያንተ ምቾት ነው።
መለያየት በጣም ከባድ ነው አይደለም? ሁሉ ጊዜ አብራችሁ ከኖራችሁ ጓደኞች ከሚስት ከተለያየ ከአባት ከእናት ይቅርና አንድ ቀን አግኝታችሁ ሰው ስትለዩ ትንሽ ይከብዳልና።
እውነት ነው፣ ምንም ጥያቄ የለውም። ሰው ጓደኛ ምድሩም ይናፍቃል እኮ ታውቃላችሁ አይደለ? ዞር ስትሉ ምድሩም ይናፍቃል። እንደምትሄዱ ስታውቁ ራሱ ማለት ነው፣ ማለት ለረጅም ጊዜ ጥላችሁት እንደምትሄዱ ስታውቁ ራሱ ገና ገና እየሄዳችሁ ራሱ በጣም ይከፋችኋል። ምንም ጥያቄ የለውም።
ያው ነገሮች ቢከብዱኝም ውሳኔው ደግሞ የግድ ስለሆነብኝ ነው እና ተራርቀን መኖር የተሻለ ነው ብዬ ስላሰብኩ ነው። ከኔ በላይ በእርግጠኝነት የምነግራችሁ ነገር ቢኖር ከእናት አጠገብ ብትሆን ነው የተሻለ የሚሆነው። ለምን እኔ
ምንም ጥያቄ የለውም። እሷ እናቷ ጋር መሆኗ የመጀመሪያ ላይ ሲጀመር ከእናት ጋር ነው በቃ። ምክንያቱም ብዙ ነገሮች አዲስ ናቸው fresh ስትሆኑ ማለት ነው። ስለዚህ እናቶች ደግሞ በደንብ ያውቃሉ፣ እያንዳንዱ ነገር ስለሚያውቁ ምንም ጥያቄ የለውም ይሄ መሆኑ ማለት ነው።
ልጅ ማቀፍ የሆነ ነገር የሚባሉት ነገሮች ራሱ እሷም ብለዋለች ባለፈው እና አልችልም እና እዛም ብሆን ኖሮ ያው እናቷ ቤት ነው በእርግጠኝነት የምትሄደው የነበረው ማለት ነው። እና ሁሉ ነገር ጨራርሼ ልብስም ሳልይዝ አንድ አፍታ ደርሼ እመጣለሁ ብዬ አስባለሁ እግዚአብሔር ካለ።
እንደሚመለስ ነግሮናል ማለት ነው። አብርሃም ይመጣል። የሚመጣው አይቶ ለመመለስ ነው። ስለዚህ በዚህ ይቀራል ማለት ነው።
በነገሮች ሁሉ ደስተኛ ነኝ። በእርግጠኝነት ትንሽ ቢደብራትም እኔም ደብሮኝ ነበር፣ ግን ደግሞ ይሄ ነው የማይለመድ ነገር የለም አይደለ?
ሀበሻዎች ሌሎች ሀበሻዎችም እንዳሉ እንግዲህ እያሳየን ነው። ባጠገቡ እያለፉ ነው። ያው እውነት ነው፣ የማይለመድ ነገር የለም። ለዚህ ነው ጥበቡም ማለት ነው፣ ጥበቡ ነው ኃይልዬ ነው። መርዝም ይለመዳል ቀስ እያለ ምናምን ነገር ነው የሚል ዘፈን አለው እና
እስካሁን ድረስ የኢትዮጵያን ምግብ አልበላሁኝም። የራሳቸውን ሀገር ምግብ ነበር እየበላ የነበሩት። ዛሬ ግን አሪፍ ምግብ ቤት አለ ተብያለሁኝ። እዛም ወስዳችኋለሁ፣ ሞክረዋለሁኝ። አምሮ
እንጀራ አምሮኛል አለ አብርሃም ማለት ነው። በአንድ ቀን ያምራል። በጣም ነው የሚያምረው። የምሬ ነው። እንጀራ በደንብ ያምራል። የምር።
ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም ነው ያማረኝ ጌታን። እና እዛ ደግሞ ሄደን እስኪ አሪፍ ምግብ ይኖራቸዋል ብዬ አስባለሁ። ያንንም መብላት ፈልጋለሁ። ይናፍቃል፣ እንጀራ በራሱ ይናፍቃል እና በጣም ነው የናፈቀኝ ንጹህ እንጀራ መብላት። ቀጥታ አሁን ወደ ምሳ ነው የምንሄደው። አብራችሁ ተከተሉ።
እንግዲህ አንተ ምሳህን ብላ፣ ይመች ብለናል። ባለህበት ሰላም ሁን። ዋናው ነገር እሱ ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።